አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካም ሆኖ የዘውትር ምኞቴ ነው። መደመጥ ያለበት ወሳኝ መረጃ በትላንትናው ዕለት በመንግስት በኩል አነጋጋሪና እጅግ በጣም አስደንጋጭ የሆነ መረጃ ወጥቷል። እሱም ከምንዛሬ፣ ከጥቁር ገበያ እንዲሁም ደግሞ ከተለያዩ ዓለም ሀገራት የሚገኙ የሐዋላ መንዛሪዎችን በተመለከተ መረጃዎችን እንግዲህ ፍንትው አድርጎ አውጥቷል። መረጃዎችን ሳንጨምር ሳንቀንስ አብረን ምናይ ይሆናል። በቀጥታ ወደ እርምጃ ነው የገባው። ብዙ ጊዜ ጥናት ሳደርግ ቆይቻለሁ፣ ወንጀለኞችንም አጣርቼ ደርሼበታለሁ ብሏል። እንግዲህ ይህን በተመለከተ እጅግ በጣም ከፍተኛ ጥንቃቄ መደረግ ያለበት ጉዳይ ነው። ሐዋላ፣ ጥቁር ገበያ የምትልኩ ሰዎች ሁላችሁም ጥንቃቄ ልታደርጉ ይገባል። እንዲሁም ደግሞ transfer የምታደርጉ ወይም ደግሞ ተጠቃሚ የሆናችሁ ከየትኛውም አረብ ሀገራት የምትገኙ ቻናል ቤተሰቦች ሐዋላ የምትልኩ ሰዎች በጣም ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ምክንያቱም እጅግ በጣም አምርሯል። ይህም በተመለከተ መረጃውን ሳንጨምር ሳንቀንስ ለእናንተ ምናደርስና ምናስደምጥ ይሆናል። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። ይሄ ቻናል ዘርፈ ብዙ የሆኑ ስራዎች የምንሰራበት ነው። የቤት ስራ ከመሰረቱ እስከ finishing ኡ ከባለሙያዎች ጋራ እየቀረብን ኢንሻአላህ ከዚህ ሰሞን ብዙ ቪዲዮዎችን ለእናንተ የምናደርስ ይሆናል። የቤት መስሪያ ቁሳቁሶች እንዲሁም ደግሞ በኢትዮጵያ ዋጭ የሆኑ ስራዎች ብንሰራ ተጠቃሚ የምንሆንባቸውን ስራዎች የምንዛሬ ዝርዝርም እንዲሁም የወርቅ የዋጋ ዝርዝር የምናስደምጥበት ጠቃሚ ቻናል ነው። ቻናላችን ይቀላቀሉ። ቪዲዮውን ሲጀምሩ like አድርጉ፣ ደግሞ አያቃጥልም። በቀጥታ ወደ ጉዳያችን ስንሸጋገር በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡ የፌዴራል የፋይናንስ ደህንነት አገልግሎት አሳስቧል። የፋይናንስ ደህንነት አገልግሎት ጉዳይን አስመልክቶ በወጣው መግለጫ አንዳንድ አካላት በህጋዊ የገንዘብ ማስተላለፍ ወይንም ደግሞ ህጋዊ ሐዋላ ሽፋን የገንዘብ የማስተላለፍ ድርጊት እየፈጸሙ እንደሚገኝ አስታውቋል። ይህም ኢትዮጵያ ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሬ ማስወጣትም ማሳጣት ብሎም የውጭ ምንዛሬ በውጭ ሀገራት የማስቀረት የፋይናንስ ወንጀል ድርጊት እየተፈጸመ መሆኑንም አስረድቷል። ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ የኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሬ በውጭ ሀገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውን ተመላክቷል። እንግዲህ እጅግ በጣም ከባድ ጉዳይ ነው የወጣው መረጃ ማለት ነው። እሱም ምንድን ነው? ከተለያዩ ዓለም ሀገራት ተቀምጠው መቀመጫቸውን የተለያዩ አረብ ሀገራትም ዓለም ሀገራት አድርገው ከአጋሮቻቸው ከግብረ አበሮቻቸው ጋር ሆነው ላኪው እዛ ይቀመጣል፣ ተቀባዩ እዚህ ሆኖ እዛ ጋር ያለው ዲናር፣ ዲርሃም ወይንም ዶላር፣ ዩሮ፣ ፓውንድ ይቀበላል። ከዚህ የኢትዮጵያ ብር በማስገባት የዚህ አይነት ወንጀሎች ከፍተኛ ሁኔታ እየተሰሩ እንደሚገኙ ነው እየተገለጸ ያለው። በተለይም አዲሊስ፣ ሸጌ፣ ሰላም፣ ሬድ ሲ የተባሉና በውጭ ሀገር በገንዘብ ማስተላለፍ ተግባር ላይ የተማሩት አካላዊ በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሬ ለኢትዮጵያ ባንኮች የላኩ በማስመሰል ሀሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሬ በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገራት ገንዘብ ምንዛሬና የኑሮ ውድነት እንዲባባስ በማድረግ ላይ ናቸውም ብሏል አገልግሎቱ። ይሄ እንግዲህ ምንድነው? ከአንድ ለምሳሌ ያክል የዶላር ምንዛሬ ባለፈው ጊዜ የነበረውን ሁኔታ እናውቃለን። እሱም 1 ዶላር ከ90 ብር እስከ 92 ብር እየተመነዘረ እንደሚገኝ በጥቁር ገበያ ወይም ደግሞ በሐዋላ፣ እንዲሁም ደግሞ ወደ ባንክ ስንሄድ ከ52 ብር ከ50 እስከ 53 ብር አካባቢ እንደሆን እየተነገረ ይገኛል። ይሄ እንግዲህ ዞሮ ትንሽ ብር የሚመነዝሩ ሰዎች ወይንም ደግሞ የተለያዩ ሀገራት ዓለም ሀገራት ያለን ሰዎች ብራችን ሲመነዘር ብዙ ሲሆን በጣም ደስ እያለን ሊሆን ይችላል። ግን የተገላቢጦሽ ነው። ምክንያቱም ከዶላር ትንሽ ሲጨምር ከተለያዩ ኢትዮጵያ ኑሮ ውድነት ወይም ደግሞ ከተለያዩ ማቴሪያሎች ጣራ ነው የሚነካው። ስለዚህ ይህን በተመለከተ ሁላችንም የራሳችን አስተዋጽኦ ልናደርግ ይገባል። እነዚህን የገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑት 600 በበላይ ሂሳብ ምንጮችን በብር ክፍያ ሲፈጽሙ እንደነበር መግለጹን ከአገልግሎቱ ያገኘነው መረጃ ያመለክታል። እነዚህን አካላት ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበትን ገንዘብ የኮንትሮባንድ ንግድ ጨምሮ ለተለያዩ የወንጀል ድርጊቶች መፈጸሚያ እንዲውል በማድረግና በኢትዮጵያ የፋይናንስ ስርዓት ላይ ጉዳት እያደረሱ መሆናቸውም ተጠቁሟል። የኢፌዴሪ ፋይናንስ ደህንነት አገልግሎት ህገወጥ የገንዘብ ማስተላለፍ ተግባር ጨምሮ መሰል የፋይናንስ ወንጀሎችን የሚፈጽሙ አካላት ከድርጊቱ የተሳተፉ ግብረ አበሮቻቸው በህግ ተጠያቂ ለማድረግ ከሀገር ውስጥ ባለድርሻ አካላት እንዲሁም ደግሞ ከውጭ ሀገር አጋር ተቋማት ጋር በማካሄድ ላይ ያለውን ስራ አጠናክሮ እንደሚቀጥል ነው ያሳወቀው። በዚህም አውቀውም ሆነ ሳያውቁ የወንጀል ድርጊቱ ተዋናይ ተባባሪ የሆኑ አካላት ከድርጊታቸው እንዲቆጠቡ አገልግሎቱ አሳስቧል። እንግዲህ በጣም በጣም አስደንጋጭ የሆነ መረጃ ነው የወጣው፣ አምርሯል። ሁላችንም ጥንቃቄ ልናደርግ ይገባል ማለት ነው። ምክንያቱም ከዛ ትንሽ ነገር ሲሆን ከዚህ ሀገራችን ላይ ያለው ውስብስብ እጅግ በጣም ጣራ ነው የሚነካው። ስለዚህ ሁላችንም ከፍተኛ ጥንቃቄ እናድርግ። መረጃዬን በዚህ አጠናቀቅኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።